የጋሞ ዞን ብልጽግና ፓርቲ የሴቶች ሊግ ጽህፈት ቤት ኃላፊ ወይዘሮ ገነት ደመረ በዞኑ ከግማሽ በላይ የሆኑት ሴቶች ቢሆኑም በማህበራዊ፣ በኢኮኖሚያዊና ፖለቲካዊ ዘርፎች ተጠቃሚነትና ተሳታፊነት አኳያ ሰፊ ጉድለቶች መኖራቸውን ገልጸዋል። የብልጽግና ፓርቲ ዋና ዓላማ የበለጸገች ኢትዮጵያን እውን ለማድረግ በመሆኑ ይህ ዓላማ እንዲሳካ ሴቶችን በእኩልነት በማሳተፍ ምርታማነትን እንዲያስመዘግቡ በርካታ ተግባራት መከናወናቸውን ወይዘሮ ገነት ገልጸዋል። በተለይም በትምህርትና በጤናው ዘርፍ የሚታዩ ችግሮችን ለመቅረፍ በየደረጃው ከሚገኙ ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን አመላክተዋል።
ሴቶች ራሳቸውን ብቁ ከማድረግ አኳያ፣ በተቋም ደረጃ ግንባር ቀደም ከመሆን አኳያ የበቁ ሴቶችን ወደ አመራርነት ቋት ወይም ወደ ተተኪነት አመራር እንዲመጡ የተለያዩ የአቅም ግንባታ ስልጠናዎችን ከመስጠት አኳያ ዘርፈ ብዙ ስራዎች እየተሰሩ ነው። ስለዚህ ከዚህ አኳያ እኛም ወደ እኛ የመጡ ወደ ተተኪ አመራርነት ወይንም ወደ ቋት የመጡ ሴቶችን ወደ ውሳኔ ሰጪነት እንዲመጡ ከማድረግ አኳያ ሰፊ ትግሎችን እያደረግን ነው። የብልጽግናም ትልቁ ግቡ በተለይ ሴቷን በፖለቲካ ተሳትፎ ከፍ ማድረግ ነው።
በተለያዩ ዘርፍ በሴቶች ላይ የሚደርሱ ጥቃቶችን መከላከል የሚቻለው የኢኮኖሚያዊ ተጠቃሚነታቸውን ማጠናከር ሲቻል መሆኑን የገለጹት ደግሞ የደቡብ ኢትዮጵያ ክልል ሴቶችና ሕጻናት ጉዳይ ቢሮ ምክትል ኃላፊና የሴቶች ዘርፍ ኃላፊ ወይዘሪት ኩሪባቸው ታንቱ ናቸው።
የፖለቲካ ተሳትፎ ችግርም ሊፈታ የሚችለው የኢኮኖሚ ችግሮች ሲፈቱ ይፈታሉ ማለት ነው። ይሄ መንገድ ላይ የህፃናትን አስገድዶ መድፈር፣ አልፎም ደግሞ የህፃናት ጎዳና ላይ መሆን፣ ሴቶቻችን ላይ የሚደርሰው የቤት ጫናም ጨምሮ ሊፈቱ የሚችሉ የሴቶች ላይ የምንሰራቸው የትኛውንም ነገር በአጭር ጊዜ መፍታት የምንችለው የሴቶች የኢኮኖሚ ችግር ሲፈታ ብቻ ነው።
የደቡብ ኢትዮጵያ ክልል ምክር ቤት የሕግ ጉዳዮች አማካሪ ወይዘሮ መስከረም ወልደ ማርያም በሀገራችን ከግማሽ በላይ የሆኑት ሴቶች መሆናቸውን ገልጸው በሁሉም ዘርፍ ሴቶች የነቃ ተሳትፎ እምርታዊ ለውጥ ማምጣት ያስፈልጋል ብለዋል። ኢትዮጵያን ለማሻገርና ጠንካራ ሴቶችን ለመፍጠር በየደረጃው የሚገኙ አደረጃጀቶችን ለማጠናከር ሁሉም አካል ድርሻውን ሊወጣ እንደሚገባም አሳስበዋል።
በሀገር ደረጃ ውሳኔ ሰጭነት ቦታ ላይ 50% ገደማ ሴቶች እንዲሳተፉ ተደርገዋል። ይሄ ለተሳትፎ ሳይሆን እውቀት ያላቸው፣ genuine የሆኑ፣ በጣም ቆራጥ የሆኑ፣ ሌብነትን የሚጸየፉ፣ አገርን የሚያሻግሩ፣ ብልጽግናን የሚያረጋግጡ ጠንካራ ሴቶችን ማለት ነው። ይሄን በማሳተፍ ፓርቲው የወሰደው አቋም እጅግ የሚደነቅና የሚበረታታ ነው ማለት ነው።
በመድረኩ በትምህርት፣ በጤናና እንዲሁም በሊጉ አፈጻጸም የሴቶች ተሳትፎና ተጠቃሚነት ዙሪያ በባለድርሻ አካላት ሰነዶች ቀርቦ ሰፊ ውይይት ተካሂዶበታል። በመድረኩም የወረዳና የዞን ፓርቲ አባላት፣ ደጋፊዎችና አመራሮች፣ ጥሪ የተደረገላቸው እንግዶች ተሳታፊ ሆነዋል። በዕለቱ የታላቁ የኢትዮጵያ ህዳሴ ግድብ የቦንድ ሽያጭ በማከናወን መድረኩ ተጠናቋል።